አንቺ ምንድን ነው እንደሱ የሚያደርግሽ?
በእሙ ሰኪና በጣም ነው ያዘንኩት። በጣም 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 ከሚገባ በላይ አዝኛለሁኝ። ምክንያቱም የዛሬ 13 ዓመት አካባቢ አንድ ቆርቆሮ 40 ብር ወይም ደግሞ እስከ 50 ብር ነበረ። ታውቁታላችሁ። ያኔን እንግዲህ ብዙም ዋጋ ባላቅም የዛሬ 13 አካባቢ ከ50 ብር አይበልጥም ነበረ ቆርቆሮና የ70 ቆርቆሮ 80 ቆርቆሮ የሚሰራው የነበረው 60,000 ብር ከዛ በላይ አልነበረም ማለት ነው። ዛሬ ግን 70 ቆርቆሮ ልስራ ቢባል ከ300 ከ400 ሺህ ብር በላይ ይጨርሳል በእርግጥ ማለት ነው። ግን ምን አገባሽ እንኳን ልትሉኝ ትችላላችሁ። ግን ሀሳቤ መግለጽ እችላለሁ። ይሄ የራሴ ሀሳብ ነው። ገብቷችኋል አይደለ? እናንተም የራሳችሁ ሀሳብ comment ስር መግለጽ ትችላላችሁ። Comment ኡ ክፍት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች፣ በመጀመሪያ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቱን ማጥቆራችሁን እንዳትረሱ ማለት ነው። ለምሳሌ እኔ ትዳሬን ፈትቻለሁ። በእርግጥ ለእናቴ ብዬ ማለት ነው። ወረቢል ካባ ማንም አያውቅም፣ ግን እኔ ለእናቴ ብዬ ትዳሬን ፈትቻለሁ። እናቴ አታውቅም ይሄንን ማለት ነው። ምክንያቱም እናቴ ስደተኛ ነበረች እና ከስደት ስትመጣ እንዳይሰማት በሚል የአንድ ልጅ እናት ነኝ፣ አንድ ልጅ አለኝ። ግን ልጄንም ባሌንም ትቻቸዋለሁ ማለት ነው። ገብቷቸዋል። እሷን ለመለወጥ እሷን ልክ እንደነ እሙ ሰኪና ቤት ነበረ ቤታችን ማለት ነው። ቤታችን ጎጆ ቤት ነበረ። ከዛ ለማውጣትና እሷ ስደት አይታ ሳይሳካላት አገር ስለገባች እሷ አትበሳጭብኝ፣ እሷ አታብድብኝ ብዬ ቤቴን የተውኩበት አጋጣሚ አለና እንዴ እኔ ወረብል ከአባ ለእናቴ ካላሰብኩኝ እኔ መጥፎ እየበላሁ እናቴ መጥፎ እየበላች እኔ ጥሩ ከበላው አፈር ያስበላኝ ማለት ነው። እሷ በቆሻሻ ቤት ቁጭ ብላ እኔ በንጹህ ቤት ከተቀመጥኩኝ ወረቢል ከአባ ያንን ንጹህ ቤት በራሴ ላይ ይገልበጥ ነው። እኔ በዚች ምድር ላይ እናቴ እየተሰቃየች እኔ እየተደሰትኩ አያኑረኝ ነው ምለው በዚች ምድር ላይ ማለት ነው። ሀባይቢ ወረቢ እንዴ 13 አመት ማለት እኮ አንድ አመት ለእናት ለአባት አንድ አመት በቂያቸው ነው። የዛሬ 13 አካባቢ ዛሬም አንድ አመት በቂያቸው ነው ለእናት አባት ቢያንስ 40 ቆርቆሮ ለማሰራት አንድ አመት ደሞዝ በቂ ነው ማለት ነው። እሷ ግን አላፈረችም ቅንጣት አህልም። እኔ ስትጎርር ዩቲዩብ ላይ ስትጎርር ምናምን ወረቢ በጣም ህሊና አላት ሴት ትመስለኝ ነበረ። ግን እናቷ በዛ ማለት ነው በዚህ ብርድ በዚህ ሙቀት ታቆታላችሁ። ሙቀትና ብርድ ሲፈራረቅ ውጩ ቆርቆሮ ነው፣ ከላይ ያለው የበሰበሰ ቆርቆሮ ነው። በጣም ያሳፍራል። እሙ ሰኪና ማለት ነው። አሁንም ጊዜው አልረፈደም። አንቺም ባልሽም ዩቲዩበሮች ናችሁ። ይሄን ስህተታችሁን ማረም ትችላላችሁ። ስህተታችሁን አርሙ ባካችሁ። ጥሩ ቤት፣ ደህና ቤት ስሩላቸው። እናንተ በደህና ቤት ከመቀመጣችሁ በፊት ለእናት አባታችሁ ደህና ቤት ስሩ። እናንተ በደህና አልጋ ከመታኘታችሁ በፊት አባት እናቶቻችሁ ደህና እንኳን አልጋ ባይኖር ደህና ፍራሽ ይኑራቸው ማለት ነው። ባል እንኳን ይንቃል። ወረቢ እኔ በእንደዚህ አይነት ቤት እንግዳ ይዤ አልገባም እሞታለሁ እንጂ ባል ራሱ ይንቃል። የነ ዳውድ ቤት አይተሽዋል? አረቢያ መጅለሱ ቴሌቪዥናቸው ምናምን ማለት ነው። እና በጣም ያሳፍራል። ያ እሙ ሰኪና ወረቢ አላህን ልትፈሪ ይገባል ማለት ነው። ለእናት አባትሽ የተሻለ የሆነ ነገር ማድረግ አለብሽ። አስፈላጊ ከሆነ አሁንም ቢሆን ልጆችሽ ጥለሽ እንኳን ለእናትሽ አባትሽ መጽዋት ብትከፊ አይቆጭሽም። ምክንያቱም ብዙ ጊዜ አባት እናቶቻችን በህይወት ሲኖሩልን ምንም አይመስለንም፣ ግን ሲሞቱብን እየዬ እሬ እንላለን ማለት ነው። ወረቢ ይቆጭሻል። እሙ ሰኪና ወላሂ ነው ምልሽ፣ ባልሽ ራሱ ናቅ ነው የሚያደርግሽ። አሁን እንኳን ውጭ ሀገር መምጣት አይጠበቅብሽም። አስፈላጊ ከሆነ የ2 ወር የ3 ወር የዩቲዩብ ገንዘብ በቂ ነው ለእናት አባትሽ ቤት ማሰሪያ ይሆናል። ቤት አሰሪላቸው፣ ፏ አርጊያቸው፣ እናት አባትሽን ለውጫቸው። ወላሂ ስንት እኔ ማለት የኔ ጓደኞች ለእናቶቻቸው ቤት አሰርተው ምናምን ሳይ እቀናለሁ። እናቴም እኮ ትቀናለች ልክ እንደኔ ማለት እኔስ ልጅ ወልጅ ያለው አይደለም ወይ ለምን እንደነሱ ልጆቼ ጥሩ አልሆኑልኝም ብላ እናቴ ትቀናለች ብዬ ለእሷ tension ለእሷ ህሌና አስባለሁ ማለት ነው። ገብቶሻል አይደለም? እና እናትሽ በአሁኑ ሰዓት ቆርቆሮ የሌለበት፣ ቆርቆሮ የማያብረቀርቅበት፣ አረቢያ መጅልስ የሌለበት ቤት ውስጥ የለም። ለዛም ወሎ ውስጥ ማለት ነው። እውነቴን ነው የምልሽ። ሀታ እንኳን ጫካ ውስጥ ቢሆንም እናትሽ ያለችው ማብራት ማድረግ ትችያለሽ ለሷ። እውነቴን ነው የምልሽ። እና ዘላለም አለምሽን በነገራችን ላይ በሰፈሩት ቁና መሰፈር አይቀርም። አንቺም አባትሽንና እናትሽ ችላ እንዳልሽ ነገ የዛሬ 10 የዛሬ 15 አካባቢ በልጆችሽ በጣም ችላ ትባያለሽ ማለት ነው። ግን እኔ አላቅም ወላሂ፣ እኔ እንጃ። 13 አመት ማለት እኮ ትልቅ ነው። አስፈላጊ ከሆነ አንቺ ለራስሽ ቤት ገዝተሽም ከሆነ ማለት ነው ለእናት አባትሽ ስጫቸው፣ ጀባ ባያቸው። ለአንቺ ባልሽ ይበቃሻል ማለት ነው። እውነቴን ነው ምልሽ። ይሄን ያህል ምንድን ነው ወረቢ እንዴ? ውሃ ልክ ያለው ቤት አይሆን ምንም አይኑረው፣ ቢያንስ የእንጨት ቤት በጭቃ በደህና ቀለም መስራት ያቅትሻል አባት እናትሽ። እኔ በበኩሌ በጣም አፍሬያለሁ፣ በጣም አዝኛለሁ። ወረቢ ደግሞ ሱብሃነላ አንቺ እንደ